እንዴ አቡዬ፣ ደግሞ ምግብ ሲታዘዝም አጅበሽ መሄድ ጀመርሽ እንዴ?
አዎ፣ ሂሳብ በቅድሚያ ነው።
እንዴ ከመቼ ጀምሮ ነው ሂሳብ በቅድሚያ የሚሆን?
የረሳውን ለመሰለህ እንዴ?
ምኑን?
እንደዘረዘረ ልትፈልጋለህ? ስንቴ ነው ካፌ እየመጣ ምግብ እያዘ ሳትከፍል በልተህ የምትሄደው?
አሁን ግን እዚህ ሆኜ ነው አምጡልኝ ያልኩት።
አንተ መሆኑን ስላወቅኩ ነው የመጣሁት።
እንዴ ያዘዘው ቴዲ አለመሆኑን በምን እርግጠኛ ሆንሽ?
ቀለም ሊገዛ ሲሄድ ካፌ መጥቶ ጠዋት ቁርሱን በልቶ ነው የሄደው። አሁን ትከፍላለህ አትከፍልም?
እኔ ላይ ብቻ ነው ግን ይሄ ህግ ተግባራዊ የሚሆነው? እነ ቴዲ ስንቴ ነው እየበሉ ሳይከፍሉ የሚሄዱት?
እነሱ ሳይከፍሉ ቢሄዱም ቆይተው መክፈላቸው አይቀርም።
መልሴ እንድታመጪሽ።
ኧረ እባክህ እስካሁን ላልከፈልከው ይጣጣልሃል። ምነሽ እንጂ።
ግን በጣም ያሳዝናልሽ። መቼ እንደበላሁት ለማላስታውሰው ምግብ ታስከፊኛለሽ። እኔ ግን እንዳንቺ አይደለሁም፣ መጋበዝ ልምዴ ነው። እንብላ።
አልበላም።
አሃ ለካ ቺክ ከጠበስ ጀምሮ እህል ላይ የምትሰፍሪው ለሊት ለሊት ሆኗል። አቡዬ ይቅርታ፣ አንቺና ምግብን ነጣጥሎ ማየት ስላለመደብኝ ነው።
ከአሁን በኋላ አፌን እከፍታለሁ ብለህ ካልክ ከእኔ ካፌ ምንም አይነት ምግብ አይመጣልህ።
አይለመደኝ። ግን ለምን አትበይም?
ትንሽ ከሳ ለማለት ስለምፈልግ diet ላይ ነኝ።
Diet ምንድን ነው?
ክብደት ለመቀነስ የሚረዳ የምግብ ፕሮግራም ማለት ነው።
እና ምግቡን ከናካቴው እርግፍ አድርገሽ ተውሽው?
ትንሽ ከሳ እስክል።
አቡዬ አሁን ገና ተሸወድሽ። ሰውነት ለመቀነስ እኮ ምግብ አለመብላት አይደለም መፍትሄው። መፍትሄው ጂም መጀመር ነው።
Baby፣ በህይወቴ አሁን የምናገረውን ንግግር እናገራለሁ ብዬ አንድም ቀን አስቤ አላውቅም። አይምሮን መጠቀም ጀምረሃል።
Thank you.
ስማ baby ሻ፣ ጂም አብረኝ ትጀምራለህ?
ስፖንዳ ካረግሽ።
ስፖንሰር።
ስፖንሰር ስፖኪዮ ያው ነው። ዋናው ቁም ነገር አንቺ ከከፈልሽልኝ አብረን መጀመር እንችላለን። እኔም ይቺን ነገር ማጥፋት እፈልጋለሁ።
እሱስ መቼ የማይጠፋ ባይሆን ወሩ ሳይገፋብህ ቀድመህ አስወርዳ።
እንዲያው ደህና ሰው አልነበረሽ እንዴ? ቆይ በር ማንኳኳት የሚባል ነገር ቀረ?
ከመቼ ጀምሮ ነው ክፍት በር የሚንኳኳው?
እና እንደዚህ ለብሼ ትመጫለሽ? አይደብርሽም?
ምን ወንድ የያዘውን ነው ያዝከው? ምን አዲስ ነገር አለ ነው ወይስ የአንተ ሜርኩሪ ነው የተሸከምከው?
ሊፈነዳ የሚችል ኒኩሌር ቦምብ ተሸክሜ ነው የቆምኩትሽ።
ቦምብ? የምን ቦምብ? ቦምብ እያለ እያስፈራራሽ ነው?
አረ ሰላም ነው ጋሽ ምንዳይ።
እናቴ እንዳትፈሪለት፣ ምንም ነገር እንዳትፈሪ። የት ነው ያለው ቦምቡ? እጅ ወደ ላይ።
ጋሽ ምንዴ፣ እኔ እኮ ቦምብ ያልክ
አንተ ሰውዬ እጅ ወደ ላይ፣ እጅ ወደ ላይ፣
ቦምብ ያልኩት እኮ እኔ
እጅ ወደ ላይ እንዳትበላሽ። ይቺን ይወዳል ሰውየው ልጅ። ስማ፣ ስለምታፈነዳው ኒኩሌር መረጃዊ information አለኝ። አሁን የመጣሁት የግቢውን ሰላም ለማስጠበቅና እችን የዋህ ከጥቃት ለመከላከል ሲባል የደበቅከውን ቦምብ ለማምጣት 10 ሰከንድ ሰጥቻለሁ። 10 ሰከንድ ሰጥቻለሁ።
አይ ጋሽ ምንዴ፣
አሃ፣ ቦምቡ በሳቅ ነው የተጠመደው። የምስቀው ልታፈነዳ ነው? ስማ፣ ጥርስህን ሳላረግፈው መሳቅን አቁም፣ አቁም።
እሺ።
አንቺም እንዳስቂለት አባሪ ተባባሪ ለማስባል ነው እንትን የሚለውና እንዳስቂለት።
ጋሽ ምንዴ ሰላም ነው እኮ፣ ድንገት እየተቀላለድን ስለመጡ ነው።
በቦምብ ይቀለዳል እናቴ፣ በቦምብ ይቀለዳል። ትክክል። ቀልድ ምናምን ነገር እያልክ የምታምታታኝ እቺ አሁን የደበቃትን ቦምብ ለመደበቅ ነው።
ጋሽ ምንዴ እኔ እኮ ምንም ቦምብ እኮ
አሁን ውለዳት፣ ውለዳት፣ ውለዳት።
እሺ፣ ግን እርስዎ ነው ታሳየኝ ያሉት።
አዎ አዎ፣ ውለዳት።
ላሳዩት?
አዎ።
እሺ፣ ይኸው።
ኧረ በለው፣ ኧረ በለው። አንተ ሂድና ልብስ ለውጥ ውስጥ ግባና ልብስ ለውጥ። እንዲህ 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 ዓይንሽ ደፈረሰ እናቴ፣ አስደነገጠሽ አይደል? አንጮ ማራስ ቦምቡ ከሆነ ያንተ ስሜት ደጅ ሳገኝህ ጥሩ አድርጌ ያሳይሃለሁ። ስማ፣ እኛ ቦምብ ማፈንዳትም ማምከንም ተክነንበታል። ዘሬ እዚህ ጋር ይቁም ብለህ ካሰብክ እናመክንሃለን። አይ ዘሬ ይብዛ ልበርክት ብለህ ካሰብክ ደግሞ ምንም ችግር የለም፣ አፈንድተን እናበዛሃለን። እሺ ስማ፣ እቺ መሳሪያ እያለች የምታስነጥሻት ሁሉ የሚያመልጠ ይመስሉሻል?
አዎ፣ በዚህ ሰውዬ እኔ ድጋሚ መቀጥቀጥ አልፈልግም። በቃ በእናትሽ ውጭልኝ።
ውጭልኝ፣ ውጭልኝ! አንተ ደፋር ብለህ ብለህ በይፋው መጠየቅ ጀመርክ። ቆይ እስቲ እንደው እንደ ወንዱ እንኳን መጀመሪያ ልጋብዝ አይባልም? እ? እችን የዋህ ልጅ ማውጣት አማረ። እንዳትወጭለት።
ጋሽ ምንዳዬ፣ ይሄ መሳሪያ የተሳሳተ መረጃ እያደረሰው ነው። ጥገና ሳያስፈልገው አይቀርም።
እንዴት እናቴ?
ቴዲ ከቤት ውጪልኝ ነው ያለኝ። እርስዎ ጋር ሲደርስ ግን ሌላ ትርጉም ይዞ መጣ።
ብለሽ ነው? ስማ፣ ያ ውርጋጥ ጓደኛ ከዛች ምስኪን አቡዬ ጋር ተያይዘው ጅም መሄዳቸውን ማን የነገረኝ ይመስልሻል? ለመሆኑ ምን ፈልገሽ ነው የመጣሽው እዚህ?
ቤቢ ለስዕል ስራ ትረዳሻለች ያለኝ ልጅ ጋር ሊያስተዋውቀኝ ስለነበረ ቴዲን ቤቢ የት እንደሄደ ልጠይቀው ፈልጌ ነው።
እኔ እናት የዋህ ምስኪን፣ ማንኛውንም መረጃና ሚስጥር ማወቅ ከፈለች በቀጥታ መምጣት ያለብሽ እኔ ጋር ነው። ይኸውም እኔ እያጭበረበረ መኖር የለበትም። የእጁን እስክሰጠው ድረስ ይጠብቅ። ለማንኛውም ያቺ ሳራ ጓደኛ ሹርሜትሽ ከስንቱ ወንድ ጋራ የምታወራውን ነገር ማወቅ ትፈልጊያለሽ? ማወቅ ትፈልጊያለሽ?
ምን አባ ነው የሚያስቀው?
መንግስተ ሰማያት እላይ ነው ያለው ሲሉኝ እውነት ይመስለኝ ነበር።
ቤቢ፣ ከፍተኛ የሆነ አእምሮ ችግር እንዳለብህ ታውቃለህ አይደል?
ነፍሷን ይማረውና እናቴም እንደዛ ትለኝ ነበር።
አሁን እሺ፣ ወደ መጣንበት ጉዳይ እንሂድ።
ለምንድን ነበር የመጣ ነው?
ስፖርት ልንሰራ።
ኦ በቃ መጀመር ትችያለሽ። እኔ ጀማሪ ስለሆንኩ ምንም አልሰራልሽ።
እና ለታሰራኝ ነው የከፈልኩልህ?
ይኸውልሽ በአጭር ጊዜ ውስጥ ለውጥ ለማምጣት ከአሰሪ ጋር ነው መስራት ያለብሽ። እንደውም ይኸውልሽ አሰሪዋ ነው፣ እኔ እጠራዋለሁ። አንቺ እስከዛ እያሟሟቅሽ ጠብቂ።
ኦ ዴ የምንረግጠውን እያየና።
ኦህ፣ በጣም ምርጥ አሰልጣኝ እንደሆንክ ታውቃለህ።
ኩራት ይሆንብኛል እንጂ አዎ በደንብ አውቃለሁ።
እንደው በጣም አሪፍ መረጃ አቀባይ መሆንን ሰዎች ነግረዋል።
ይገርምሃል፣ እስከ ዛሬ ማንም ነግሮኝ አያውቅም።
እኔ ግን እነግርሃለሁ፣ ምርጥ አሰልጣኝ ነህ፣ ምርጥ መረጃ አቀባይ ነህ። ለምሳሌ ያቺ ቀይ tight ያደረገች እንደው አግብታለች አላገባች?
አዎ ይገርምሃል፣ የሁለት ልጆች እናት ነች።
ያ ሰውነት የወለደ ነው። ነገርኩህ፣ ምርጥ ነህ፣ አሁንም ምርጥ ነህ። እሺ ይችኛውስ?
ኦ እሷ ባለቤቴ ናት።
ነገርኩህ፣ አንተ ምርጥ አሰልጣኝ ነህ። ባለቤትህ እንኳን ሸንቃጣ እንድትሆን የምትጥር አሪፍ ባል ነው። እንዴት ነው በትዳራችሁ ደስተኛ ናችሁ?
አዎ ይገርምሃል፣ ልጅ ለመውለድ እያሰብን ነው።
የጠየቁህ አጭር ጥያቄ በጣም ያልጠየኩህን ትዘባርቃለህ። Sweet ladder, sweet saddle ፈረንጅ።
Sweet lady.
Ladder, lady, saddle ያው ነው። ኢንተርኔት እ? ኢንተርኔት ንገረኝ።
የምን ኢንተርኔት ነው የምነግርህ?
መረጃ አቀብለኝ።
የማሰራቸውን ሰዎች ከአቅማቸው በላይ እንዳያነሱ እንደምመክራቸው ሁሉ በዚህ እንግሊዘኛ ቋንቋ ችሎታ ለማናገር እንድትሞክር አልመክርህም።
War and life.
Watch and learn ማለት ነው።
ካወቅከው ለምን ታደርቀኛለህ? በእናትህ ይኸውልህ፣ ያቺ እዛ ጋር ብረት የምትሰበስበው አቡዬ ትባላለች። እናት እባክህን ሄድ አሰራ።
Can I help you?
I see you. ላናግርሽ ነው የመጣሁት። ከዛ አይቼሽ come talk. አገራችን በተሽ የምትሮጪው you run run ነገ እኛን አትሌቶች ለመቅደም ነው አይደል? Underline. Your father አክሱም እንዴት እንደሰራ ነው ስላልገባው ነቅሎ ኒውዮርክ ወሰደው። You no good ሳምባ። እኛ ከድንጋይ ለማምለጥ እየተሯሯጥን ነው ያደግነው።
Do you want to use this?
Yes. እንዴት እንደሚሮጥ አሳይሻለሁ። ነይ ውረጂ። War and ladder. ይኸውልሽ ስትሮጪ ከኋላሽ ያበደ ውሻ እንደሚያባርሽ Christian dog run, I run.
ሰራው በዚህ አልሰራም። ለምን ከበድ ባለው በዚህ አልሰራም?
ሰውነትሽ ስፖርቱን እስኪለምደው በቀላል ብረት ነው መስራት ያለብሽ። አሁን ዘለሽ በከባዱ ከሰራሽ ሰውነትሽ ባለበት ብረት ነው የሚሆነው። በዛ ላይ መቀነስ ከሆነ የምትፈልጊው cardio ነው መስራት ያለብሽ።
በእናትህ እኔ የሚያሰለች ስፖርት መስራት አልፈልግም። በእግዚአብሔር ይሄንን ስራ። እሺ ያን ቦርሳ ይዤ ልምታው።
ስፖርቱ ተስማምቶሻል ማለት ነው። በጣም ተለውጠሻል።
እንተዋወቃለን።
ተይ እባክሽ፣ አላውቅም ለማለት ነው። ያችን ቀሽ marketing manager ስንት ስራ ነው የነጠቅኳት። ምን ነበር የድርጅት ስም? ትራክተር
ሀገሬ Tour and Travel።
ስሙን ካፌ ነጠቅሽኝ ብል ውሸት ይሆንብኛል። ያቺ ልጅ አሁንም አንቺ ጋር ነው የምትሰራው?
ሰናይት ማለት ነው።
ስሟን አላስታውሰው። ያቺ አንድ ብርጭቆ ወይን ጠጥታ የስራ ጨረታ ከውጭ ለሚመጡ ሰዎች ዝርዝር የምትለፈልፍ።
አሃ፣ አንተ ለማለት ነው የድርጅቴን ስራ ስትዘርፈኝ የኖርከው?
ምን መሰለሽ፣ ሰዎችን አጋጣሚ ያገናኛቸው፣ አጋጣሚ ያፋቅራቸው። ነገር ግን በስራ ቀልድ አላውቅም። ሰማይና ምድር ቢገላበጥ በስራ ቀልድ አላውቅም።
ተው እንጂ። ይገርምሃል፣ marketing manager ለመቅጠር እያፈላለኩ ነበር። ያለህበት ቦታ ስንት ነው የሚከፍሉ?
እኔን እንኳን አፋር አታደርጊ።
Afford ማለት ነው።
አዎ፣ ቃላቱንም አምታትቼ ልሸውድሽ አልቻልኩም። በይ በቃ አንቺ ስትወጪ መጥቼ እሰራለሁ።
7,000 እከፍልሃለሁ።
አልሰማሁሽም አሉ።
10,000 ብርና 15% ኮሚሽን።
ምን ውስጥ ስራ አገኘው ነው ያልከኝ?
ቶዮታ and ትራክተር ቢሮ ውስጥ ትልቅ ስራ አገኘ።
ይህ ደግሞ ለማረምም በጣም ይከብዳል።
ምንድን ነው የምታርመኝ? ፈረንጆችን ኢትዮጵያን የማስጎብኘት ስራ አገኘ።
ኦ፣ Tour and Travel።
ኦሆ ቴዲማ፣ ይህን የስዕል ስራን ከእንጀራነት ወደ ሃምበርገርነት ሊቀይር የሚችል ትልቅ ስራ ነው ያገኘው። በዶላር ሊከፍሉ የሚችሉ ሰዎችን እዚሁ ቤት ድረስ የማመጣ ክቡር ሰው ነኝ። እባክህ አክብረኝ፣ አንቱ በለኝ።
ቆይ ግን baby፣ ደሞዝ የሚከፈልበት ስራ ነው የቀጠረች?
ወዳ ነው። እውቀትህ ባክኖ መቅረት የለበትም። አንተ ለዚህ ድርጅት የምታስፈልግ ትልቅ ሰው ነህ ብላ በ10,000 ብር ደሞዝ በ15% ኮሚሽን ተስማማ።
ለነገሩ ችግር የለውም እኮ፣ አንድ ሰዓት ሳይሞላ ስለምታባረረ ጥሩ ልምድ ይሆናል።
ምን ማለት ነው? ምን ያንሰኛል ነው?
እውቀት።
በጣም ተናናቅ ወይ ሰው አለማወቅ።
እሺ፣ የላሊበላ ውቅር አብያተ ክርስቲያናት የት ይገኛሉ?
በጣም ቀሽም ጥያቄ ነው ግን እሺ፣ ናይሮቢ።
የሶፍ ዑመር ዋሻስ?
ሶፍ ዑመር ዋሻ፣ ሶፍ ቃሉ ራሱ ሱዳን።
ፋሲለደስ?
እሱ እዚሁ ነው፣ ጅማ።
እሺ፣ አክሱም ሐውልትስ?
ወይ መናናቅ። 22።
Baby፣ እሺ፣ በቃ በጣም ላቅልልህ። የሐረር ግንብ የት ይገኛል?
የሐረር ግንብ?
አዎ፣ የሐረር ግንብ፣ የሐረር ግንብ የት ይገኛል?
ጣና በለስ።
በቃ እዚህ ከአንተ ጋር ተዘብዝፌ ስውል ተራ ሰው አደረከኝ አይደል? ይልቅ አሁን ስራ አታስረፍድብኝ። መነጽርና እንትን እፈልጋለሁ የሚለበስ። የሰው ልክ አታውቂም። እሺ እኔ አሁን የድሮ ቤቢ አይደለሁም፣ አዲሱ ቤቢ ነኝ። ይሄ እንደ ድሮ የምሰደብ በፈለግሽው ሰዓት የምታገኝኝ ቤቢ አይደለሁም። እሺ በእንዳንቺ አይነቱ ስም የሚጠራም ቤቢ አይደለሁም። ዝም ከማለት ውጪ ምንም አማራጭ የለሽም። እኔ baby ሽ እንደ ድሮሽ በፈለግሽው ሰዓት የምታገኝኝ አይደለሁም። በጊዜ የምንቀሳቀስ ሰው ነኝ። እሺ እኔን ለማግኘት ቀጠሮ ያስፈልግሻል። 2፣ 3፣ 4 ቀን ምናምን ቀጠሮ ያስፈልግሻል። እንዴ ምን ይዘጋሻል? ተናገር እንጂ።
አልሰማሁህም። ነገር ግን ብቻህን ስትወራጭ በጣም ታስቃለህ።
ስትስቂ ግን አላየሁሽም።
ሰረሰር ውልቅ ይበል።
ሰረሰር የቱ ጋር ነው ያለው? ሳርዬ?
እንጃ ሲባል ሰምቼ ነው።
በነገራችን ላይ ስራ አግኝቻለሁ።
ሲባል ሰምተህ ነው?
መጀመሪያ ሲባል ሰምቼ ነበር። አሁን ግን ላንቺ እያልኩሽ ነው። ከዛሬ ጀምሮ ተቀጣሪ ነኝ። ይሄ እንደ ድሮ ዝም ብሎ መንዘላዘል የለም።
ማን ይሆን የፈረደበት አንተን ቀጥሮ ሲጠበስ የሚኖረው?
ሲጠበስ ሳይሆን ስትጠበስ በሚለው ይስተካከልልኝ።
የትኛው መስሪያ ቤት?
ወይኔ ስሙ ጠፋ።
ወጣ ብለህ ፈልገው። አንተን ሰራተኛ ብለው ከመቅጠራቸውና ጊዜ ከማቃጠላቸው በፊት ግን አንጎልን ፈላልገው ቢገጥሙልህ ጥሩ ነበር።
ወንድ ልጅ ስራ አግኝቻለሁ ያልኩ መስሪያ ቤት ስሙ ምን ነበር? Thank you ቴዲማ። የተቀጠርኩበት መስሪያ ቤት Tour and እርግጠኛ ነህ? Tour and Triangle መስሪያ ቤት።
አዘንኩላት።
አያስፈልግም። ሳጫውታት ደስተኛ ትሆናለች። እኔ የምለው የሆነ የስራ ሰው የሚያስመስል መነጽር ፈልጌ ነበር የመጣሁት። ይሄ ሀዊ ስታነብ የምታደርገው መነጽር አይነት። ዛሬ የመጀመሪያ ቀኔ ስለሆነ ትንሽ የስራ ሰው መስዬ መቅረብ ስላለብኝ ነው።
አይዞህ፣ አለባበስ ከሞላ ጎደል የስራ ሰው ስለሚያስመስል የንባብ መነጽር ጨምረበት የበለጠ ደንባራ መሆን አይጠበቅብህም። አይዞህ፣ በደቂቃዎቹ ስለምትባረር ብዙ አትድከም።